አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም እንደት ናችሁ? ውድ አብዱላህ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ይህን የምትመለከቱት ቤት በአሁኑ ሰዓት ለመስራት ስንት ብር ይዘን ብንጀምር ይህን ቤት በዚህ መልኩ እንሰራለን? እንግዲህ ቤቱ ከቆመ በኋላ የውስጥ ኮረት አለ፣ ገረገንቲ አለ፣ ውሃ ልክ አለ። ቤቱን ሙሉ እንግዲህ ጣራው ከቆመ በኋላ ወይም ግድግዳው ከተሰራ በኋላ የውስጥ ኮረትንም እንዲሁም የውስጥ ገረገንቲ ተሞልቶ እስከ ውሃ ልክ ድረስ አሁን ላይ ባለው ዋጋ ስንት ብር ያስፈልገናል፣ ስንት ብር ይዘን ይህን ቤት መስራት እንችላለን የሚለውን ሙሉ መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። እንግዲህ እንደሚታወቀው እቃዎች ከፍ ዝቅ ሲሉ በየሰዓቱ የማቴሪያል ግዢ ዋጋዎችም ከፍ ዝቅ ይላል። አሁን ላይ ባለው ዋጋ እንግዲህ የእንጨት፣ የሚስማር፣ የቆርቆሮ እንዲሁም የገረገንቲና እንዲሁም የድንጋይ ያለ አሸዋ፣ ሲሚንቶ እያንዳንዱ እስከ ውሃ ልክ ድረስ ነው ማሳወቃችሁ። አሁን ላይ ባለው ሂሳብ ግን ለመስራት በተለይ አሁን በቅርብ መጀመር ላሰባችሁ እጅግ በጣም ወሳኝ የሆነ መረጃ ነው። ይህም ቪዲዮ እስከ ፍጻሜው ብትመለከቱት ስንት ቆርቆሮ ነው እንዲሁም ስንት ክፍል ነው እያንዳንዱ በዝርዝር የማስረዳችሁ ይሆናል። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ማድረጋችሁን አትርሱ። ግድግዳው እንደምታዩት ጽድት ብሎ አቋሙ ሁሉ ነገር የተስተካከለ እጥን ምጥን ያለች ቤት ነች። ማሻአላህ ተባረከላህ። በጣም ውብ የሆነ ቤት ነው። በተለይ እንዲህ አይነት ክብ ቤቶች ቁመታቸው ሰጠት ሲደረግ እጅግ በጣም ያምራል ማለት ነው። እንደዚህ ሆኖ ቁመቱ ቢያጥር ውበት አይኖረውም። ስለዚህ ቤት ሲሰራ በተለይ እንደዚህ ክብ ሲሆን ቁመት ሲኖረው እጅግ በጣም ያሳምራል። ክብ ብቻ አይደለም፣ ሌሎችም ቤቶች ቁመት ሲኖራቸው አሪፍ ነው የሚሆነው። ቀደም ሲል እንግዲህ ሲሰሩ የነበሩ ቤቶች አብዛኛው ቤቶች አጫጭር ቤቶች ናቸው። በተለይ እንደዚህ አጫጭር ቦታ ላይ ደግሞ ማነው አጫጭር ቤቶች በአሁኑ ሰዓት በተለይ ሙቀታማ ሆነ አካባቢ ላይ አይመከርም። ቁመት ሰጠት ሲደረግ እጅግ በጣም አሪፍ ይሆናል። ለማንኛውም ወደ ጉዳዩ ልግባ፣ ወደ አላብዛባችሁ ማለት ነው። ያው ወሳኝ ነገር ስለሆነ ነው እየጠቀስኩላችሁ። ወደሚያስፈልገው ማቴሪያልና እንዲሁም ወደ ሂሳቦቻቸው እንሄዳለን። ከጠርብ ስንጀምር 600 ጠርብ ያስፈልጋል። አሁን ላይ ጠርብ 80 ብር ገብቷል። 100 ብር የሚሸጥበትም አንዳንድ አካባቢዎች አሉ። እንደየአካባቢያችሁ ሂሳቡን ትሰራላችሁ። ወደኛ አካባቢ አሁን ላይ 80 ብር ነው። 60 ብር ነበር፣ 20 ብር ጨምሮ አሁን አንድ ጠርብ 80 ብር የተሸጠ ይገኛል። የ600 በ80 ብር 48 ሺህ ብር ብቻ ለጠርብ የሚያስፈልግ ይሆናል። ሌላው ነገር እዚህ ላይ ግልጽ የማደርግላችሁ ቤት ስታሰሩ ማቴሪያል በተለይ እንጨት በምትገዙ ሰዓት ከባለሙያ ጋር ሆናችሁ ብትገዙ አሪፍ ነው። ልታሰሩት ያሰባችሁ ባለሙያ ከእናንተ ጋር አብሮ ይሄድና ከቤተሰቦቻችሁ ጋር አብሮ ይሄዳል። እያንዳንዱ እንጨት ሄዶ ወዳቂ የማይሆን እንጨቶችን ባለሙያ መርጦ ያጋዛቸዋል። ያ ማለት እንግዲህ ባለቤቱ የሚያሰራው አካል ከባለሙያው ጋር አንድ ላይ ነው የሚያስፈልገው፣ ግን ከሚያሰራው አካል ይልቅ ባለሙያ ስለ እንጨቱ ሁኔታ ስለሚያውቅ እዛም ሄዶ ምን ይወድቃል ምን አይወድቅም የሚለው ነገር ስለሚለዩት 600 ጠርብ ለምሳሌ ወይንም 110 ቋሚ ብትገዙ ከዛ መካከል ወዳቂ እንዳይኖር የመጣችው ሁሏም አገልግሎት ላይ እንድትውል ከባለሙያ ጋር ቢገዛ እጅግ በጣም አሪፍ ነው የሚሆነው ማለት ነው። ስለዚህ ውድ ተመልካቾች እንግዲህ ለጠርብ 48 ሺህ ብያችኋለሁ። ቋሚ 110 ቋሚ ያስፈልጋል። በ220 ብር 24200 ብር። ግድግዳ ማገር 260 ያስፈልጋል። በ120 ብር 31200 ብር። ቆርቆሮ ማገር 30 ያስፈልጋል። በ250 ብር 7500 ብር። ሰረገላ ወይም ተሸካሚ 25 ያስፈልጋል። በ12500 ብር፣ የአንድ ዋጋ 500 ብር ነው። ከፈፍ 11 ከፈፍ ያስፈልገዋል። በ1650 18150 ብር። ቆርቆሮ 72 ቆርቆሮ ያስፈልጋል። በ730 52560 ብር። ሌላው ግድግዳ ሚስማር 13 ባኮ ያስፈልጋል። በ850 ብር 11050 ብር። ቆርቆሮ ሚስማር 3 ባኮ ያስፈልገዋል። በ800 ብር 2400 ብር። ሌላው የከፈፍ ቀለም ነው። የከፈፍ ቀለም 2 ሊትር ያስፈልገዋል። በ350 ብር 700 ብር ያስፈልጋል። ብሩሽ እንግዲህ መቀቢያ ያስፈልጋል 60 ብር። ነጭ ጋዝ 2 ሊትር ያስፈልጋችኋል። በ120 240 ብር። 6 ቁጥር ሚስማር 1 ኪሎ ያስፈልጋል። ይህ ለከፈፍ መምቻ ነው። በ6 ቁጥር ነው የሚሆነው። ስለዚህ 1 ኪሎ 250 ብር። ሌላው ከላይ የጠቀስኩላችሁ እንጨቶች አሉ። እንግዲህ እነዛን እንጨቶች ጠቅለል አድርጎ ወደምትሰሩበት ቦታ ለማስቀረብ እስከ 10 ሺህ ብር ከዛም በታች ከዛም በላይ ይሆናል። እንደ ቦታው ርቀት ነው። በአማካኝ እስከ 10 ሺህ ብር ያስፈልጋቸዋል። ከምትገዙበት ቦታ በጣም ቅርብ ከሆነ ደግሞ ከዚህም በታች ይሆናል።
እጅግ በጣም ከራቀ ደግሞ እንደዚሁ እየጨመረ ይሄዳል ማለት ነው። ውድ ተመልካቾች፣ ሌላው የቆርቆሮና ከፈፍ ማስጫኛዎች ወይም ማቅረቢያዎች ይኖራል። እስከ 1000 ብር ያስፈልጋችኋል። የተቃጠለ ዘይት 30 ሊትር ያስፈልጋችኋል። በ30 ብር 900 ብር። ብዙ ጊዜ እንደምነግራችሁ ለምን እንደሚያስፈልግ የነግሬያችኋለሁ። ምስጥ በተለይ ላለበት አካባቢዎች ይህ የምትመለከቱት ጎዶ ላይ ኮረት ከመሞላቱ በፊት ከዚህ ከማገሩ ወደታች ያለው ይቀባል ማለት ነው። የተቃጠለ ዘይት ለምስጥ መከላከያ ነው። ስለዚህ ለሱ እስከ 30 ሊትር 900 ብር ያስፈልጋቸዋል። ይህም ቤት ጎዶ ቆፍሮ ጣራውን ሙሉ በዚህ መንገድ ሰርቶ ለማስረከብ ባለሙያ እስከ 55 ሺህ ብር የሚያስፈልጋችሁ ይሆናል። ውድ ተመልካቾች፣ ቤቱ እንግዲህ አሁን በምታዩት መልኩ አልቋል ማለት ነው። ምኑ ጣራው ቆሟል። አሁን የሚያስፈልገው የጎዶ ኮረት ያስፈልገዋል። ለዚህ ኮረት ማስሞላ አንድ ሲኖ ኮረት ያስፈልጋችኋል። 14 ሺህ ብር ከመጣ በኋላ ወደ ጎዶ እንደገና ከተዘረገፈ በኋላ ወደ ጎዶ የሚያስገባ ለሰራተኛ እስከ 3 ሺህ ብር የሚያስፈልጋችሁ ይሆናል። ስለዚህ ጠቅላላ ለገረገንቲ እስከ ማስሞላው እስከ 17 ሺህ የሚያስፈልግ ይሆናል። ውድ ተመልካቾች፣ እንግዲህ ውስጡ ኮረት ከተሞላ በኋላ የመጀመሪያ ስራ የሚሆነው እንግዲህ ውሃ ልክ ይሆናል ማለት ነው። እንግዲህ ውሃ ልክ ስለ ውሃ ልክ የምነግራችሁ ይሆናል። ለውሃ ልክ አሸዋ አንድ ሲኖ ያስፈልጋችኋል 12 ሺህ ብር። አሸዋ ብዙ ጊዜ ነግራችኋለሁ። እንደየ አካባቢያችን ዋጋዎቹ ስለሚለያዩ አሸዋ የማይገኝባቸው አንዳንድ አካባቢዎች አሉ። እስከ 40 ሺህ፣ 20 ሺህ፣ 30 ሺህ እንደዚህ የሚመጣ መጠኑ ግን ተመሳሳይ ነው የሚሆነው የሚያስፈልጋችሁ ማለት ነው። ወደ ብር ስትቀይሩ እንደየ አካባቢያችሁ ታደርጉታላችሁ። ስለዚህ አሸዋ አንድ ሲኖ 12 ሺህ ብር፣ ድንጋይ አንድ ሆድና አንድ የግንብ ድንጋይ ያስፈልጋል። ሁለት ሲኖ ያስፈልገዋል። በ10 ሺህ ብር 20 ሺህ ብር፣ ሲሚንቶ 14 ኩንታል ያስፈልገዋል። በ1500 ብር 21 ሺህ ብር ማለት ነው። 14 ኩንታል በ1500 21 ሺህ ብር ለሲሚንቶ ያስፈልጋል። ሌላው ይህንን ውሃ ልክ የሚያስር የባለሙያ እስከ 12 ሺህ ብር የሚያስፈልጋችሁ ይሆናል። እንዲሁም ለውሃና ለሲሚንቶ ማጓጓዣ እስከ 5 ሺህ ብር የሚያስፈልጋችሁ ይሆናል። እንግዲህ ውድ ተመልካቾች፣ ውሃ ልክ ለማሳሰር በአሁኑ ሰዓት እስከ 70 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው። እንደነገርኳችሁ እንግዲህ ማቴሪያሎች ከፍ ዝቅ ይላል ዋጋቸው። አሁን ላይ ባለው ዋጋ ግን ይህንን 7 በ8 የሆነ ቤት ሸዋርን ጨምሮ አምስት ክፍል ቤት ነው። ቆርቆሮ 72 ነው ብያችኋለሁኝ። ውሃ ልክ ለማሳሰር እስከ 70 ሺህ ብር የሚያስፈልጋችሁ ይሆናል። እንግዲህ ውሃ ልክ ከታሰረ በኋላ ምን መሆን አለበት? ውስጡ ገረገንቲ መሞላት ይኖርበታል። ውድ ተመልካቾች ይቅርታ፣ ውስጡን ገረገንቲ ለማስሞላት ሶስት ሲኖ ገረገንቲ ያስፈልገዋል። በ700 ብር 2100 ብር ገረገንቲ 4000ም 5000ም የሚሞላባቸው አካባቢዎች አሉ። እንደ ርቀቱና እንዲሁም እንደ አካባቢያችን ይለያያል። እስከ 7000 ብር ለገረገንቲ ሶስት ቪያዦ ያስፈልገዋል 2100 ብር። ስለዚህ ውድና የተከበራችሁ ተመልካቾች፣ ለውሃ ልኩ ብቻ ከሆነ እስከ 70,000 ብር ያስፈልጋል። ጠቅላላ ግን ቤቱን ለማቆም ብቻ ከሆነ ደግሞ ከውሃ ልክ ውጭ ማለት ነው። ውሃ ልክ ታይታሰር ቤቱ ቆሞ ውስጥ ኮረት ተሞልቶ ገረገንቲ ለመሙላት እስከዛ ደረጃ ከሆነ ደግሞ 294,850 ብር አካባቢ በአሁኑ ሂሳብ የሚያስፈልጋችሁ ይሆናል። ነገር ግን ውሃ ልክን ከጨመረ ቤቱ ቆሞ ውሃ ልክ ታስሮ የውስጥ ገረገንቲ ተሞልቶ እስከዚህ ደረጃ ካደረሰ ደግሞ እስከ 364,810 ብር አካባቢ በአሁኑ ሂሳብ የሚያስፈልጋችሁ ይሆናል። ውድ ተመልካቾች፣ እንግዲህ የዛሬው መረጃ ይህንን ይመስላል። ቪዲዮውን like፣ share አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። እንግዲህ ምናልባት ዋጋዎች እንግዲህ ወደ ክፍለ ሀገር በተለይ ወደ ገጠራማው የምታሰሩ ከሆነ ለምሳሌ የምታጓጉዙበት እጅግ በጣም ሊጨምር ይችላል። ምክንያቱም ርቀት ስለሚወስነው ማለት ነው። ከዚህ በላይ ሊመጣባችሁ ይችላል። ነገር ግን እንደዚህ አይነት ማቴሪያሎች በጣም ሳይርቁ በየአካባቢያችሁ ላይ የሚገኙ ከሆነ አሁን የጠቀስኩላችሁን ብር ይዛችሁ እስከ 400 ሺህ ብር ይዛችሁ ቤታችሁን ዘና ብላችሁ 7 በ8 ሰርታችሁ እስከ ውሃ ልክ ድረስ ማሰራት ትችላላችሁ። 400 ሺህ ብር በአሁኑ ሰዓት እስከ ውሃ ልክ 7 በ8 የሆነ ቤት የሚሰራ ይሆናል ማለት ነው። ከቦታ ውጭ ውድ ተመልካቾች ቦታን አያካትትም። ቪዲዮ like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።